ኢትዮጵያ ሀገራችን ለዘመናት ቁጥር ስፍር በሌለው የበሽታ ወረርሽኝ ተሰቃይታለች። ከነዚህም ውስጥ ፈንጣጣ፣ ኮሌራ፣ ታይፈስ፣ ኢንፍሉዌንዛና የተቅማጥ በሽታ ዋነኞቹ ናቸው። በ9ኛው መቶ ክፍለ ዘመን ከ831 እስከ 849 ዓ.ም 52ኛው የአሌክሳንድሪያ ፓትርያርክ የነበሩትን አባ ዮሴፍን ሕይወት የሚዘክረው ጥቅምት 23 ቀን የሚነበበው ስንክሳር እንደሚነግረን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቡን የነበሩት አባ ዮሐንስ ከኢትዮጵያ ወደ ግብጽ በመባረራቸው ምክንያት ፈጣሪ ተቆጥቶ በሕዝቡና በመንግስቱ ላይ ቸነፈር እንዳወረደ ይታመናል። በጊዜው የነበረው ንጉሥም በነገሩ በመደናገጥ ለፓትርያርኩ ሰዎች ከትክክለኛው መንገድ በመውጣታቸው በሕዝቡ ላይ ቁጣና መከራ መውረዱን፣ ሰውና ከብቱም ማለቁን፣ ሰማይም ነጥፎ ምድር መድረቁን ገልጾ የተማጽኖ ደብዳቤ ጻፈላቸው። ፓትርያርኩም ደብዳቤው በደረሳቸው ጊዜ አባ ዮሐንስ ወደ ኢትዮጵያ እንዲመለሱ አዘዟቸው። አባ ዮሐንስም በተመለሱ ጊዜ ቸነፈሩ ቆመ፣ ዝናቡም ዘነበ። በ12ኛውና በ13ኛው መቶ ክፍለ ዘመን ሁለተኛው ወረርሽኝ ከ300 ዓመታት በኋላ የተከሰተ ነው። በመጽሐፈ ስንክሳር በ70ኛው የአሌክሳንድሪያ ፓትርያርክ በቅዱስ ገብርኤል መታሰቢያ በሚያዝያ 10 ስንክሳር ተጽፎ እንደሚገኘው የኢትዮጵያ ንጉሥ ተጨማሪ ጳጳሳትን ለመሾም መመኘቱ የተደናገጠው የግብፁ ገዢ ፓትርያርኩን የኢትዮጵያን ንጉሥ ረግሞና ገዝቶ ደብዳቤ እንዲጽፍለት ያዘዋል። ደብዳቤውም ከንጉሡ ዘንድ በደረሰ ጊዜ ረሃብና ቸነፈር በምድሪቱ ላይ ወረደ፣ ሰማይ ነጠፈ፣ ምድርም ደረቀ፣ ሕዝቡም ከፍተኛ መከራ ወረደበት። ይህንን ያየው ንጉሡ በንስሐ ወደ አምላኩ ይቅርታን በለመነ ጊዜ ፈጣሪ ጸሎቱን ሰምቶ ረሃብና ቸነፈሩን ከምድሪቱ ላይ ነቀለለት፣ ዝናብም ዘነበ፣ ሕዝቡም ሐሴትን አደረገ። በተመሳሳይ በአረበኛ ቋንቋ የተጻፈ በ660 ሂጅራ ከ1261 እስከ 1262 ዓ.ም በሐረር አካባቢ ወረርሽኝ ተከስቶ እንደነበረ የሚገልጽ መረጃ አለ። ከ12ኛው እስከ 14ኛው መቶ ክፍለ ዘመን በአምደ ጽዮን ዘመነ መንግስት እንደኖሩ በሚታመነው በቅዱስ አኖሪዮስ ገድል እንደተጻፈው በአንድ ወቅት በንጉሱ ላይ በተጣለ የመለኮት ቅጣት ነጭ በራሪዎች ፈልተው ሰውንና እንስሳቱን በመንከሳቸው ብዙ ሰዎችና ከብቶች አልቀዋል። ሌላው በዚህ ዘመን በቅዱስ አኖሪዮስ ቡዲ በተባለ ጠንቋይ ላይ እንደወረደና በኋላም አኖሪዮስን ጨምሮ ብዙ ሰዎችን እንደጎዳ የሚነገር መቅሰፍት ወይንም ወረርሽኝ አለ። ሌላው በ14ኛው መቶ ክፍለ ዘመን የተከሰተው ወረርሽኝ በአጼ ሰይፈ አርድ ዘመነ መንግስት በበጌ ምድር ደብረ ዳሪት ይኖሩ በነበሩት በአቡነ አሮን ገድል ተመዝግቦ የሚገኘው ነው። ይህ በመላው ኢትዮጵያ እንደተዛመተ የሚነገርለት ወረርሽኝ አቡነ አሮንን ጨምሮ ከ1000 በላይ ደቀ መዛሙርቶቻቸውን የፈጀና ደብሩንም በሬሳ የሞላ አደገኛ ወረርሽኝ ነበረ። ቤተ ክርስቲያኗ በሬሳ ከመሞላቷ የተነሳ ለእግር መርገጫ ቦታ እንኳን ጠፍቶ እንደነበረ ነው ታሪክ የሚነግረን። ከወረርሽኙ የተረፉት ሰዎችም ቤታቸውን ዘግተው ቀያቸውን ጥለው ለመሰደድ ተገደዋል። ይህ ወረርሽኝ ምናልባትም በአምደ ጽዮንና በሰይፈ አርድ ዘመነ መንግስት በደብረ ሊባኖስ ይኖሩ በነበሩት በአቡነ ፊልጶስ ገድል ከተጻፈው ጋር ተመሳሳይ ሳይሆን አይቀርም። በዚህ ገድል እንደተጻፈው በተመሳሳይ ወቅት በገዳሙ ሴቶችንና ሕፃናትን ሳይጨምር 53 መነኮሳት አልቀዋል። በ14ኛው መቶ ክፍለ ዘመን ሁለተኛው አጋማሽ በጣና ሐይቅ አቅራቢያ በእንፍራንዝ የኖሩት የእማሆይ ዜና ማርያም ገድል እንደሚነግረን እማሆይ ዜና ማርያም ገና ሕፃን ሳሉ ክፉ ወረርሽኝ ተከስቶ ብዙ ሰው ሲፈጅ የእማሆይንም እናት በአሳዛኝ ሁኔታ ገድሎባቸዋል። ወረርሽኙን የፈሩት የአካባቢው ሰዎች ቀያቸውን ጥለው ሲሰደዱ የዛኔዋ ሕፃን እማሆይ ዜና ማርያምም ከወንድሞቿ ጋር በመሰደድ በአንድ ዋሻ ውስጥ ተሸሸገች። ዋሻውንም አውሬ እንዳይዘልቀው በቅጠል መግቢያውን ዘጉት። በዋሻውም ሳሉ እማሆይ ለወንድሞቿ ሕይወት ብትጸልይም የፈጣሪ ፍቃድ ሆኖ ወንድሞቿ አንድ በአንድ ሲያልቁ እማሆይ ዜና ማርያም ብቻ በሕይወት ተረፉ። የዚህን ወረርሽኝ ስፋት ከአባ ዮሐንስ ገድል መረዳት ይቻላል። ከ1369 እስከ 1448 ዓ.ም. በደብረ ቢዝን በኖሩት መነኩሴ ገድል እንደተጻፈው በዘመኑ በመነኮሳቱ ስንፍና የተከሰተውን ረሃብ ተከትሎ የመጣው ክፉ በሽታ ከመነኮሳቱና አዋቂዎቹ አልፎ ሕፃናቱን ጭምር የፈጀ ነበረ። የተረፉትን ሰዎች ቅዱስ አባ ዮሐንስ ከመጽሐፉ እየጠቀሱ ፈጣሪ የሚወደውን ይፈትናል እያሉ በማስተማር አጽናንተዋቸዋል። ይህ ጽሑፍ አፈሩ ይቅለላቸውና እውቁ የታሪክ ተመራማሪ ፕሮፌሰር ሪቻርድ ፓንክረስት በታሪክ በኢትዮጵያ ስለተከሰቱ ወረርሽኞች ታሪክ በ Link Ethiopia org ላይ The History of Epidemics በሚል አብይ ርዕስ በሰባት ተከታታይ ክፍሎች ከጻፏቸው ተከታታይ ጽሑፎች ለሰዋሰው ቤተሰቦች እንዲስማማ ወደ አማርኛ ተመልሶ የቀረበ ነው። በክፍል 2 ይቀጥላል።
ውድ የሰዋሰው ቤተሰቦች፣ የዩቲዩብ እና የቴሌግራም ቻናሎቻችንን በመቀላቀል እንዲሁም የፌስቡክ ገጻችንን በመወዳጀት ተመሳሳይ ይዘት ያላቸውን ቪዲዮዎችና ጽሁፎችን ይከታተሉ። ከ www.ሰዋሰው.com ወይም ከ Google Play እና ከ App Store መተግበሪያዎችን በማውረድ ሁሉንም የሰዋስው ጽሁፎች ያገኙ ወይም የራስዎትን ጽሁፎች ለሌሎች ያጋሩ። ቤተሰብ ይሁኑ። እናመሰግናለን።